ጥሩ መልእክት ያላቸው ዜማዎች፣ ነሺዳ ተብለው የሚጠሩ ዜማዎች፣ ለምሳሌ የነቢዩን ሰለላሁ ዐለይሂ ወሰለም የህይወት ታሪክ፣ የሰሓቦችን፣ ለምሳሌ ያህል የዓብዱላህ ብን ሑዛፈተ ሰህሚን ይላል። በጥሩ ድምፅ ማቅረቡ ክልክል ነውን? ከፊል ዑለማዎች ከዘፈን አይለይም ይላሉ ይላል። የነሺዳ ጉዳይ ላይ ሰፊ ምላሽ ሰጥቻለሁኝ። አሁንም ለመድገም ያህል ሰዎች ሁለት ጫፍ የያዙና መሀል ላይ ያሉ ሆነው ነው የሚታዩት። አጠቃላይ ማንኛውንም ነገር በዜማ መልኩ ማቅረብን ከዘፈን ጋር የሚመለከቱና ሁሉም ክልክል ነው የሚሉ አሉ። ማንኛውንም ነገር በምንም መልኩ በዜማ ለማቅረብ ደግሞ ችግር የለውም የሚል ልቅ የሆነ አንዳንድ የሙዚቃ መሳሪያዎችንም ጭምር ተጠቅመው የሚሉ ደግሞ አሉ። መንዙማ ብለን በከበሮ የምናደርገውንም እዚሁ መሃል አካቱት። አይ ሙሉ ለሙሉም ክልክል አይደለም፣ የሚፈቀዱ አይነቶች አሉ። ሙሉ ለሙሉም ደግሞ የተፈቀደ አይደለም የሚል መካከለኛ የሆነ አስተያየት አለ። አስተያየቶች ሁሉ በኢስላም የሚመዘኑት በቁርአንና በሱና ነው። በዜማ እያንጎራጎሩ መጠቀም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ተገኝቷል ወይ? መልእክት ማስተላለፍ ከተገኘስ ምን ላይ ነው? አሁን የምንጠቀማቸው ነገሮች እንዴት ይታያሉ የሚለውን ዛሬም ለታዳሚው ግልጽ በሆነ ቋንቋ ላስቀምጥ እወዳለሁ። የተገኘ አለ። ጂሃድ ሲሄዱ የዘመቻ ጉዞ ላይ እያቅራሩ እየሸለሉ የሚሄዱ ዘማቾቹን ለማበረታታት ድምፃቸውን የሚጠቀሙ ሰሓቦች እንደነበሩና ነቢዩም ሰለላሁ ዐለይሂ ወሰለም እንዳበረታቷቸው የሚያሳዩ ሐዲሶች አሉ። ለምሳሌ የኸንደቅ ዘመቻ ዕለት ግጥም በሰፊው ነው የሚባለው። ግጥምም በዜማ ነው አሁን እያወራ ያለሁት። ግጥምና ዜማ ሁልጊዜ ትስስር ያላቸው ስላልሆኑ ማለት ነው። የኸንደቅ ዘመቻ ዕለት ዓብዱላህ ብኑ ረዋሓ የተባለ ሰሓቢ የገጠመውን ግጥም ሰሓቦች በህብረ ዜማ ይሉት እንደነበረና አንዳንድ ቃላት ላይ ረሱልም ሰለላሁ ዐለይሂ ወሰለም አብረው ይሉ እንደነበረ የሚያሳይ ሰሒሕ አልቡኻሪ ላይ ሐዲስ አለ። اللهم لولا أنت ما اهتدينا ولا تصدقنا ولا صلينا إن الأولى قد بغوا علينا فأنزلا سكينة علينا وثبت الأقدام إن لاقينا። اللهم لولا أنت ما اهتدينا ولا تصدقنا ولا صلينا፣ ጌታችን ሆይ አንተ ባትኖር ቀና መንገድ ባልያዝነ ነበር፣ ሰደቃም አናረግም ነበር፣ አንሰግድም ነበር። አንተ ግን ምስጋና ይግባህና ይሄንን አስቻልከን ማለት ነው። እነኚህ ከሃዲያን በእኛ ላይ በደል ፈጽመዋል፣ ድንበር አልፈዋልና ጽናቱን ስጠን፣ መረጋጋትንም በእኛ ላይ አዝንብልን፣ አውርድልን እያሉ ዱዓ የሆነ የሰሓቦችን ሞራል የሚያነሳሳ፣ ቀልባቸውን ከአላህ ጋር የሚያስተሳስር የሆነ ግጥም። ኢዛ አራዱ ፊትነተን አበይና፣ በሃይማኖታችን ሊፈታተኑን ሲሞክሩ እምቢ እንላለን ማለት ነው። አንሰጥም። አበይና የሚለው ላይ ሲደርሱ አበይና አበይና ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም አብረው ማለት ነው። እንግዲህ እዚህ ላይ ተፈቀደ ማለት ነው።
ሌላ በሰሒሕ አልቡኻሪ፣ ሙስሊም ወገይሪህማ የተዘገበ አንድ ሰሓቢ ዓሚር እብኑ አልአክዋዕ የሚባል ወደ ዘመቻ ሲሄድ ከረሱል ጋር ሆኖ እየፎከረ ይሄድ ነበር በካፊሮች ላይ። أنا الذي سمتني أمي عامر شاكي السلاح بطل مغامر ይላል። እኔ ማለት እናቴ ዓሚር ብላ የጠራችኝ ጦሬ የሚወጋ የሚያጠቃ ደፋር ጀግና ነኝ ማለት ነው። ፉከራ ሲያስፈልግም ይፎከራል። ዓሊይ ብኑ አቢ ጣሊብ በኸይበር ዘመቻ ዕለት أنا الذي سمتني أمي حيدرة أوفيكم بالسيف كيل السندرة كليث غابات الكريه المنظرة እያሉ ይፎክሩ ነበር። ያውን ዜማም እንደ ፉከራም አለበት። ይሄ ተመሳሳይ የሆነ መውቂፍ ሲያጋጥም ይቻላል። ይሄን የመሳሰለ መካሪመል አኽላቅ ላይ ለመቀስቀስ የሰሓቦችን ወኔ ለመገንባት ይጠቀሙ ነበር። ሌሎችም ምሳሌዎች አሉ። ለምሳሌ አንጀሻ የሚባል የሐበሻ ትውልድ የነበረ ሰሓቢ ድምፁ በጣም የሚያምር የነበረ ዘመቻ ሲሄዱ እየሸለለ ያንጎራጉራልና አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ዜማውን ሰሙና ዞር ብለው ደግሞ ሴቶችን ሲመለከቱ ልባቸው ከሰውየው ጋር ይንጠለጠላል የሚል ስጋት አደረባቸው። ጥሩ ድምፅ ሰውን ይስባል እና ምን አሉት? رويدك يا أنجشة رفقك بالقوارير አሉት። አንጀሻ ሆይ እስቲ ረጋ በል፣ ብርሌዎችንም እዘንላቸው አሉ፣ እንዳይሰበሩ። ብርሌዎች በሚለው ቋንቋ የገለጹት ሴቶችን ለማለት ነው። ብርሌ ከተሰበረ አይጠገንም። ስለዚህ ልባቸው እንዳይሸፍት ደግሞ በዜማ ጠንቀቅ በል አሉት። የዒድ ቀን ይቻላል ለሴቶች። ለሴቶች ያልኩት ሐዲሱ የመጣው በዚህ መልኩ ስለሆነ ነው። ስለዚህ ወንዶች በዒድ ቀንም ቢሆን ማቅራራትና ማንጎራጎር አልተገኘም። ልጃገረዶች ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ሆነው የዓኢሻ ቤት ውስጥ ሁለት የአንሳር ሴቶች ነበሩ። ድቢ የመቱ እየገጣጠሙ የሆነ ነገር ይላሉ። ዘፈን ክልክል መሆኑን ስለሚያውቁ አቡበክር ስዲቅ መጡና أبمزمور الشيطان بين يدي رسول الله صلى الله عليه وسلم፣ ለመሆኑ የሰይጣንን መዝሙር በአላህ መልእክተኛ ፊት ለፊት ነው እንደ የምታንጎራጉሩት በማለት ተቆጡ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ደዕሁማ ፈኢነ ሊኩል ቀውምን ዒደን ወሃዛ ዒዱና አሏቸው። ተዋቸው፣ እያንዳንዱ ህዝብ የራሱ በዓል አለው፣ ይሄ ደግሞ የእኛ በዓል ነው፣ ተዋቸው ዘና ይበሉ አሉ ማለት ነው። ሌላው አሁንም ለሴቶች የሚፈቀደው የሰርግ ዕለት ነው። የሰርግ ዕለት ፊ ሰሒሕ ሙስሊም በመጣ ሐዲስ ልጃገረዶች አንዲት አንሳርያ አግብታ ሰርግ ተጠርተው ነቢ ስ ሰለም ሲሄዱ የዘፈኑ አገኟቸው። ዝም ብለው አዳመጧቸው፣ አልተቃወሟቸውም። ወፊና ረሱሉላህ የዕለሙ ማ ፊ ገድን፣ መካከላችንም እንግዲህ አንሳሮችን ዝና እያወሩ ነው የሚያንጎራጉሩትና መካከላችን የአላህ ነቢይ ያለ እንኳን የዛሬን የነገን ያውቃል የሚል ስንኝ ሲናገሩ ይሄን አትበሉ አሉ። የነገን የሚያውቅ አላህ ብቻ ነው።
ሰይጣን እንዳያሳስባችሁ لا يستجرينكم الشيطان ብለው ከለከሉ። የከለከሉት እንግዲህ በምርቃና ፈረስ ሳብ ሳብ እያደረገህ ጨመርመር አታርግ ለማለት ነው። ደግሞ መድሕ ላይ በልበል የሚል ነገር አለ። ሰው ውዳሴ ከጀመረ ያለውንም የሌለውንም ይሰጣል። ለዚህ ነው ነቢዩ ስ ሰለም أحثوا التراب في أفواه المداحين አሉ። ሰው ማመስገን ሰው ማወደስ የሚያበዙ ሰዎች አፈር ርጩባቸው ዝም ይበሉ ለማለት ነው። حتى ለነቢዩ ስ ሰለም እንኳ ቢሆን ከተሰጣቸው ማዕረግ በላይ፣ የተሰጣቸው ማዕረግ ትልቅ ነው። ከበዛ በላይ ከፍ ማድረግ ደግሞ ወሰን ማለፍ ነው። በሌላ ሐዲሳቸውም إنما أنا عبد فقولوا عبد الله ورسوله لا تطروني كما أطرت النصارى ابن مريم። ክርስቲያኖች የመርያምን ልጅ አጋነው ከነቢይነት ይልቅ የአምላክ ልጅ ነው ወደ ማለት እንደወሰዱት ሁሉ እኔንም እያጋነናችሁ ድንበር እንዳታልፉ ብሎ አስጠነቀቁ ማለት ነው። ይሄ አለ። እንደውም ለምን ዝም አላችሁ? አተይናኩም አተይናኩም ፈሐዩና ኑሐይኩም ولولا الذهب الأحمر ما حلت بواديكم ولولا الحنطة السمراء ما سمنت عذاريكم እያላችሁ ድሮ ትገጣጥሟል ነበር፣ ዛሬ ለምን አትሉም ያሏቸውም ያሉበት ሁኔታም አለ። መጣንላችሁ የሰርግ ቀን ማለት ነው። ሰርግ ላይ أعلنوا النكاح واضربوا عليه بالدفوف ተብሏል። ኒካሕን አውጁት ድብም ደብድቡ ብለው ፈቅደዋል። ሴት ልጆች በሰርግ ቀን ይሄንን ቢሉ ይፈቀዳል። እነዚህን የመሳሰሉ በሐዲስ የመጡ አሉና አንዳንዶቹ ሰፋ አድርገው የግድ ዘመቻ ከሌለ የግድ ሰርግ ከሌለ አይሆንም ለምን ይባላል፣ ሌላ ጊዜ የሚፈቀድ ያሉ አሉ። ዋናው ነገር ግን ተመሳሳይ በሆነ ነገር ይፈቀዳል። ከዛ ውጪ በዚህ ነገር ላይ ተወሱዕ መሆን ማብዛት፣ ለዛውም ቡድን ተዘጋጅቶ ሙነሽዱ ገሌ። ዛሬ ዛሬ እኮ ሰው ከዑለማው ይልቅ ለሙነሽዱ ቦታ እየሰጠ ነው ያለው። ለዚህ የሚባል የለም። ሙነሽድ ገሌ የሚባል ሰሓባ ውስጥ አልሰማንም፣ ታቢዖችም ውስጥ የለም። በታሪክ ሰለፍ እንዲህ አይነት ነገር የለም። እና አንዳንዶቹ ደግሞ ራሱን የዘፈኑን ዜማውን ነው የምላችሁ ኮፒ ያረጉና የሙዚቃ መሳሪያው ብቻ ቀርቶ ገና መቀንቀን ሲጀምር ውጭ የምታውቀውን ሙዚቃ ታስታውሳል። በየታክሲው ያደነቆረህን ማለት ነው። ይሄ ተገቢ አይደለም። ከሙዚቃው ዓለም አትውጡ፣ እዛው ቆዩ ማለት ነው የሚሆነው ሰውን። ዘፈን ደግሞ በላይ የያዘ ነው። ينبت النفاق في القلب كما ينبت الماء العشب አሉ አብዱላህ ብኑ መስዑድ። ዘፈን ንፍቅናን በቀልብ ውስጥ ይተክላል፣ ውሃ ሳር እንደሚያበቅለው ያበቅላል አሉ። ስለዚህ ይሄ ተገቢ አይደለም። እንደገና በረመዳን ላይ ስራዬ ተብሎ ነሺዳ እያሳተሙ ማውጣት ደግሞ ሌላ ጥፋት ነው። እኔ በበኩሌ صد عن سبيل الله ነው የምለው። ከአላህ መንገድ ሰውን ማሰናከል ነው። መሆን የሚገባውን በግልጽ ማውራት አለብንና ነው ይሄን የምለው። በረመዳን ሰው ወደ ቁርአን ነው የሚሄደው እንጂ ወደ ዘፈን አይሄድም። የሚያስፈልገን ወደ ኸይር የሚቀሰቅሰን ነው። በዚክር ወር በረመዳን ወር ወላ የሰሓባ መናቂብ ለምን አይሆንም? የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ለምን አይሆንም? ይሄ ተገቢ አይደለም። እንኳንስ ከዚህ ወጣ ያለ ቀርቶ ማለት ነው። አሁን ደግሞ ነብዩ መድሕ በሚባል ሽፋን የሚሰሩ ብዙ ነገሮች አሉ። እንግዲህ ያው መንዙማ ውስጥ ያለውን ታውቃላችሁ። ሽርክ ሁሉ ይደረጋል እኮ። አጊቱና ይላል ድግ ብሎ ሰው ነብዩን አመሰገንኩ ብሎ هذا لا يجوز። ስለዚህ እንደው ይፈቀዳል እንኳ ቢባል في دائرة ضيقة በሆነች ጠባብ ሁኔታ የተፈቀደችን ነገር አስፋፍቶ ከትልቅ ቁም ነገር ሰውን ማዘናጋትና ችላ ማስባል አይገባም።